سناء تروي حديثا مريقا وضياء.
ወደ ሰይጣን ስልክ ቁጥር እንግባ፣ የናፈቀውም ሰው ስላለ ነው። እኔ ይህንን ያልኩበት በዋትሳፕ አንድ እህታችን በጽሁፍ ጠይቃኝ ኦዲዮም ልካልኝ ነው። ወደ 14 ሰው ሁሉ ሞተዋል እየተባለ ነው። ይህንን ቁጥር ካነሳችሁት ሲደወልላችሁ ወዲያውኑ እንዳነሳችሁት hello ም ብላችሁን ምን ይሁን እሱም አልተነገረም። ምን ይሆናል የተባለው ይገላችኋል፣ ብዙ ሰዎች ራሱ ሞተዋል እና ምን ትላለህ አለችኝ። ቁጥሩን ላኪልኝ አልኳት። ቁጥሩን ላከች። እንደውም ከነ ምስሉ ነው የተላከልኝ። እናንተም ሳይደርሳችሁ አይቀሩም ብዙ ሰው ጋር ተሰራጭቷል ስለተባለ ነው። እና ከታች ፎቶውም አለ። ሰይጣን ነው እንግዲህ። አይኑ በጣም ያምራል፣ መልኩ በደንብ ደማቅ ጥቁር ነው። ሰይጣን ነው ብለው ቁጥሩን አየሁት። +233 5 4497 23 35 44 97 ከዛ አራት ጊዜ አንዳንድ ቁጥርና መጨረሻ አምስት ቁጥር ያለው ማለት ነው። አልደረሳችሁም? እና ይሄንን ሲደወልላችሁ ካነሳችሁ ትሞታላችሁ። ብዙ ሰው ፈሪ ነው፣ ነፍሱን ወዳድ ስለሆነ ይሸሻል። እና ገረመኝና add አደረግኩት። WhatsApp call ነው የሚለው እንግዲህ ላዩ ላይ እና add አደረግኩትና እስቲ ቆይ ልፈልገው ስል WhatsApp የለውም። ቫይበር ላይ ስፈልገው ደግሞ invite የሚደረግ አይደለም። ቆይ እስቲ missed call ላደርግለት ብዬ missed call ለማድረግ ሞከርኩኝ። ስልኩ switch off ይለኛል ስደውለው። 233 by the way የጋና area code ነው። እንግዲህ ይሄ ሰይጣንም ጋናዊ ነው መሰለኝ፣ ከጋና የመጣ ሰይጣን ነው። ምክንያቱም 233 የጋና area code ነው። Okay ደርሷችኋል፣ ሞክሩት እንግዲህ add አድርጉና። እኔ ስደውለው switch off ስላለኝ ነው። ምናልባት ያው ሰይጣን አንተ ነህ ወይ ብሎ ትንሽ interview ማድረግ ነው። ከጂኒዎች ወገን የሆነ ሰይጣን ከሆነም ዳዕዋ ማድረግ ነው። لا إله إلا الله محمد رسول الله እንዲል እንዲሰልም ዳዕዋ ማድረግ ነው። ወይስ በጨረር ነው የሚገለው? የሩሲያን ቴክኖሎጂ እየተጠቀመ ነው። ስልኩን ስናነሳ ጨረር እየላከ በሞገድ ነው የሚገድለን? ካልሆነ በምን መንገድ ነው? ይገርማል። ሸይጣን ስልክ ቁጥር ሲያነሳ ያስቃል። እንደውም ይሄንን ሲነግሩኝ ነው ኦዲዮን ሲልኩልኝ በህይወቴ የገጠመኝን አንድ ገጠመኝ አስታውሶ በጣም አሳቀኝ። ለእናንተም ላካፍላችሁ። ኢትዮጵያ እያለሁኝ ማለት ነው ከ10 ዓመት በፊት ወንድም አቡ ማሂር ኡስታዝ ሪድዋን ወይም መንፈሳዊ ሐኪሙ የምታውቁት ወደ መቀሌ አካባቢ አንድ እህታችን ላይ እየቀራባት ነበረ፣ ጂኒ ይዟት ለክፏት እና እንደ አጋጣሚ ያው ጂኒው ክርስቲያን ነው። በጂኒዎች ውስጥ የሃይማኖትም የዘርም ክፍፍል እንዳለ ታውቃላችሁ። ዮሐንስ እባላለሁ ብሎት ስለም ብሎት ጥያቄ ጠይቆት ከብዶት ነበር ኡስታዝ አቡ ማሂር። በስልክ ደወለልኝና ገና ከልጅቷ ሰውነት ላይ እንግዲህ አልወጣም። ያው ጂኒው ቁርአን ተቀርቶበት ከመውጣቱ በፊት ሙስሊም ካልሆነ እንዲሰልም ዳዕዋ ይደረግለታል። እና አቡ ማሂር እኔ ጋር ደወለልኝና የዛኔ ኢትዮጵያ እያለሁኝ አናግረው እንዲሰልም ጥያቄዎች አሉኝ ብሏል። ከኔ በላይ ስለሆነ ነው አለኝ። እሺ አልኩት። መጀመሪያ አንድ ሰው አናግር ነው ያለኝ አቡ ማሂር። እኔ አላወቅኩም ነበር። ከዛ በኋላ ስልኩን አነሳሁኝ። Hello ስለው hello ዮሐንስ እባላለሁ ጂኒ ነኝ አለኝ። ሳዲቅ እባላለሁ ሰው ነኝ አልኩት። ምንድን ነው ስለው ጥያቄ አለኝ። እሺ ጠየቀኝ፣ መለስኩለት በምችለው ያክል። ስለ ዒሳ ዓለይሂ ሰላም ጠየቀኝ፣ አስረዳሁት። መጨረሻ ላይ መስለም እንደሚፈልግ ሲነግረኝ ሸሃደተይን አስያዝኩትና ሰለመ። ስምህን መሐመድ ብየዋለሁ አልኩት። በጣም ደስ ብሎኛል፣ ወድጄዋለሁ ይሄን ስም አለኝ። አልሐምዱሊላህ ሙስሊም ወንድማችን ሆነሃል አሁን አንተ። ስለዚህ ከጂኒ ወገን አላህ ጂኒዎችንም የፈጠረው وما خلقت الجن والإنس إلا ليعبدون ሰዎችንም ሆነ ጂኒዎች እኔን ሊገዙኝ እንጂ ለሌላ ዓላማ አልፈጠርኩም ብሏል። እኛ የተፈጠርነው አላህን ልንገዛ ከሆነ የአባታችንን የአደምን መንገድ ተከትለን ሙስሊም መሆን እንደምንችለው በፈቃዳችን ካፊርም ልንሆን እንችላለን። ከጂኒዎችም ሙስሊም አለ ቢባል የሚገርም አይደለም። ኢማን አህመድ የምሬን ነው የምናገረው። ጂኒዎች አይሰልሙም እንዴ? ሱረቱል ጂን ላይ እኮ በግልጽ ተናግሯል። እና አሁን ወደ ገደለው ልግባ። እንግዲህ ከዚህ ጋር የተገናኘውን ልነግራችሁ ነው። የእስካሁኑማ ትክክለኛ እኮ ነው። እና ስሙን ወደደው፣ ሻሃዳ ወሰደ። እዛው ስልክ ላይ ነው። አሁን በእሷ ሰውነት ላይ ነው እሱ የሚናገረው፣ በእሷ ሰውነት ላይ ነው። በጣም የገረመኝ ከዚህ በኋላ ነው። እና ምን አለኝ፣ አዲስ አበባ ስመጣ እደውልልሃለሁ ስልክ ቁጥርህን ስጠኝ ሲለኝ ምን ልሁን እኔ?
አዲስ አበባ ሲመጣ የት ነው የሚደውለው አልኩኝ። በማን ሰውነት ላይ ነው የሚገባው? እንግዲህ ሰው ላይ ዝም ብሎ ተለቡስ ማድረግ አይችልም። አላህ ስልጣንን አልሰጣቸውም ለጂኒዎች የሆነ ክፍተት ከሌለ በስተቀር። አዲስ አበባ ስመጣ ደውልልሃለሁ ስልክህን ስጠኝ ሲለኝ ነው በቃ ራሴን መቆጣጠር ያቃተኝ በሳቅ። የዛኔ ቆይ ስልኬን አቡ ማሂር ይሰጥሃል፣ ሪድዋን ይሰጥሃል ብየው ስልኩን ለሱ ሰጠው። አናገርኩት አቡ ማሂርን። ከምርህ ነው እየቀለዳችሁብኝ ነው ወይስ እሷ ላይ የሰፈረው ጂኒ ነው አልኩት። አሁን ኋላ ላይ ደውልልሃለሁ busy ነኝ አለኝና ወደ ኋላ አካባቢ ደውሎልኝ ሲያናግረኝ የምር እንደነበረ ነግሮኛል። እና በሳቅ ነበር የገደለኝ በወቅቱ። ምን ልላችሁ ፈልጌ ነው፣ አሁን ግራ እንዳትጋቡ አንዳንድ እህቶች ልንገራችሁ። ከሁሉ በፊት ጂኒዎች ውስጥ አማኝም ከሃዲም መኖሩ ልታምኑ ይገባል። وأنا منا المسلمون ከኛ ውስጥ ሙስሊሞች አሉ ነው። ومنا دون ذلك ከዛ ውጭ የሆኑ አሉ። እንዴት የጂኒ ወይም ያጋንንት ሙስሊም ሊኖር ይችላል ከተባላችሁ ደግሞ ቀላል ጥያቄ ጠይቃችሁ መመለስ ትችላላችሁ። ጂኒዎች ነፃ ፈቃድ አላቸው ወይስ የላቸውም? Free will አላቸው ወይስ የላቸውም? ሮቦት አይደሉም፣ ነፃ ፈቃድ አላቸው። ጥሩ አንድ። ሁለተኛ የተፈጠሩበት ዓላማ ለምንድን ነው? ልክ እንደ ሰው አላህን ሊገዙ ነው ወይስ አይደለም? የተፈጠሩት አላህን ሊገዙ ነው። መልካም። ታዲያ ነፃ ፈቃዳቸውን ተጠቅመው የተፈጠርነው ለዒባዳ ነው ብለው የአባታቸውን የሰይጣንን የኢብሊስን መንገድ አንከተልም ብለው ማመን ከፈለጉ ማን ይከለክላቸዋል? ይችላሉ ማመን። ስለዚህ ሙስሊም ጀማዓዎች አሉ። እምቢ ብለው የኢብሊስን የአባታቸውን መንገድ ደግሞ ከተከተሉ ካፊሮች ሆኑ፣ ሰይጣን ሆኑ ማለት ነው። ሸይጣን ማለት كفار الجن ማለት ነው። ከጂኖች መካከል ምን የሆኑት ናቸው? የካዱት ናቸው ማለት ነው። ምናልባት እናንተ ስለ ጂኒ፣ ስለ ሸይጣን፣ ኢብሊስ ልዩነቱና አንድነቱን ማወቁ ካስፈለገ ሌላ ቀን ኢንሻአላህ በሰፊው አስተምራለሁ የማውቀውን ያክል። የሸይጣን ሙስሊም የለም፣ ኢክራም የጂኒ ሙስሊም ነው፣ እንዳትሳሳቱ። ሸይጣን ተብሎ የሚጠራው ከጂኒዎች ውስጥ ካፊር የሆነው ነው። የሸይጣን ሙስሊም በፍጹም የለም፣ የጂኒ ነው። ጂኒ የወል ስማቸው ነው፣ የጋራ መጠሪያቸው ሲሆን ፍጥረታዊ ማንነታቸውን የሚገልጸው ስም ሲሆን ከጂኒዎች መካከል ያመኑት ሙስሊሞች ተብለው ሲጠሩ ከሃዲያኖቹ ሰይጣናት ይባላሉ። ሸይጣን ወይም ሰይጣን ካፊሮቹን የሚገልጽ ነው። ለምሳሌ ሰው ማለት ሙስሊም ማለት አይደለም። ሰው ማለት ካፊር ማለት አይደለም። ሰው የሚለው ቃል በሁለት እግሩ ቆሞ የሚንቀሳቀስ የአደምና የዘሮቹ የሆነ የጋራ መጠሪያ ነው አይደለም? ከነዚህ ከሰዎች መካከል ደግሞ አላህን ያመኑ ሙስሊሞች ሲባሉ በአላህና በመልእክተኛው የካዱ ደግሞ ካፊሮች ይባላሉ። So ሙስሊምና ካፊር የሚለው እምነትና ክህደትን የሚገልጽ ሲሆን ሰው የሚለው ደግሞ የጋራ መጠሪያ ነው። እንደዛው ደግሞ ከእሳት ነበልባል የተፈጠሩ ፍጥረቶች የጋራ